ሰላም ቤተሰቦቻችን፣ ለደብረ ዘይት እንኳን በሰላም አደረሳችሁ። አሁን እንግዲህ እያሰብን የምንገኘው የዐቢይ ጾም አምስተኛ ሳምንት የሆነውን ደብረ ዘይትን ነው። ያንን ደብረ ዘይትን በምንመለከትበት ጊዜ ደግሞ ያው ደብረ ዘይት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአራቱ ሐዋርያተ ምስጢራት ትምህርትን ያስተማረበት ነው። ይህ ያስተማራቸው ትምህርት ደግሞ ስለ ዳግም ምጽአት ነው። ስለዚህ ደብረ ዘይትን በምናስብ ጊዜ ስለ ዳግም ምጽአትም እየዘከርን ነው ማለት ነው። ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም ጸሎታችንና ሱባኤያችንን ተቀብሎ ለብርሃነ ትንሣኤው በሰላም ያደርሰን። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም የዐቢይ ጾም አምስተኛ ሳምንት፣ መልካም የደብረ ዘይት በዓል።